ከሰው ጋር አብሮ ሲኖር በተለያየ ምክንያት አለመስማማት ወይም አለመግባባት ሊፈጠር ይችላል። አለመግባባቶች ደግሞ ወደ ግጭትም ሲያመሩ ይታያል። በጓደኛ፣ በቤተሰብ፣ በጎረቤት እንዲሁም በተለያየ ቦታና ሁኔታ በግለሰቦች መካከል አለመግባባቶች ሲፈጠር የስነ ልቦና፣ አካላዊ ጉዳት እንዲሁም በቀጥታም ሆነ በተዘዋዋሪ የንብረት ውድመትንም ሊያስከትል ይችላል። አንዳንድ ጊዜ በዚህ ረገድ በከፍተኛ የትምህርት ተቋማት፣ በስራ ቦታዎች አለመግባባትና ግጭት ሲፈጠር ሁለቱንም ግለሰቦች በማሰናበት ችግሩ የሚፈታበት ወይም እርምጃ የሚወሰድበት መንገድ እንዳለም እናያለን። በዛሬው የነገረ ችሎት ጉዳያችንም በስራ ቦታ ላይ በሁለት ግለሰቦች አማካኝነት የሚፈጠሩ አለመግባባቶችን በተመለከተ ሕጉ ምን ይላል፣ ተጠያቂነታቸውስ እስከምን ድረስ ነው ስንል ተመልክተነዋል። አንድ ግለሰብ ከስራ ቦታው ያለምንም ቅድመ ማስጠንቀቂያ እንዲሰናበት ከሚያደርጉ ነገሮች አንዱ የስራ ከባቢን መረበሽና ማወክ ነው ሲሉ የሕግ ባለሙያው አቶ አበባው አበበ ነግረውናል።
ያለ ማስጠንቀቂያ አንድ ሰራተኛን ከሚያስባርሩ ሁነቶች ወይ ድርጊቶች መሃል አንዱ በስራ ቦታ ላይ ጸብ ወይንም አምባጓሮ መፍጠር። So በ1156 አንቀጽ 27 ያለ ማስጠንቀቂያ ከሚያስባርሩ ጥፋቶች አንዱ ይሄ ነው። ስራ ቦታ ላይ ሰራተኞች ሰላማዊ የሆነ የስራ አካባቢ ሰላሙ በተጠበቀ አግባብ ስራቸውን የመከወን መብት አላቸው። ስለዚህ የሚሳደብ፣ የሚያንጓጥጥ፣ አምባጓሮ የሚፈጥር፣ የሚደባደብ ካለ የስራውን environment ወይም የስራውን አካባቢ ሁኔታ እየረበሸ ነው ማለት ነው። ስለዚህ ከዚህ አንጻር ያለ ማስጠንቀቂያ ከሚያስባርሩ ነገሮች አንዱና ዋነኛው ይሄ እንደሆነ ልብ ይለዋል ማለት ነው።
በስራ ቦታዎች ላይ ግጭት የመፈጠሩ ወይም እርስ በርስ የተጣሉ ግለሰቦችን ከስራ ወዲያውኑ ለማሰናበት የሚያስፈልገው ማስረጃ ምንድን ነው ስንል ላነሳንላቸው ጥያቄም ጾታዊ ትንኮሳን ጨምሮ ለሚፈጠሩ ግጭቶች በጊዜው ወይም ድርጊቱ ሲፈጸም የነበሩ ግለሰቦች ምስክር ሊሆኑ እንደሚችሉም አስረድተዋል።
አሁን ምንድን ነው ብጥብጥ ኖረ ማለት እንግዲህ ሶስት ምስክር ነው ይመሰክር ወይ ሁለት ምስክር ነው። Harassment፣ sexual harassment፣ በሴትነትሽ የሚገጥሙሽ ፈተናዎች፣ በሴትነትሽ የሚገጥሙሽ አላስፈላጊ የሆነ ባህሪያት ቢኖሩ ከወንዶች ምንድን ነው ነው። So ተረጋግተሽ በሚጠበቅብሽ ልክ ብቃትሽን ተጠቅመሽ አትሰሪም። So እንደነዚህ አይነት ነገሮች ራሳቸው የሚያስባርሩ ናቸው ነው በአዲሱ አዋጅ። ስለዚህ ጸብና አምባጓሮ ሲፈጠር ዝም ብሎ በ silencer የምታደርጊው አይደለም። ጸብ ሲፈጠር፣ አምባጓሮ ሲፈጠር የስራ environment ይረበሻል። ሰዳቢና ተሰዳቢ ይኖራል። መቺና ተመቺ ይኖራል። So ማን ነው እዚህ ጋር ሊከስ የሚችለው? ተጎጂው ነው። ተሰዳቢው የተመቺው ነው። እንዲህ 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 እያደረገብኝ ስለሆነ ልሰራ አልችልም፣ ስለዚህ ከባድ የዲሲፕሊን ጥፋት ስለሆነ እንዲጠየቅልኝና እንዲባረርልኝ ይባላል። አዋጁ ሲታይ በእኛም የ code of ethics ኣችንን ካየሽው ያዘጋጀሁትን እዛም ላይ ጸብና አምባጓሮ የሚያስባርር ነው ያለ ማስጠንቀቂያ።
በቢሮ ውስጥ በስራ ቦታ አሊያም ገበታ ላይ ግጭት የፈጠሩ ሁለቱም ግለሰቦች ያለምንም ቅድመ ማስጠንቀቂያ ከስራ ገበታቸው ይሰናበታሉ ወይስ ለግጭት መንስኤ የሆነው ግለሰብ ነው የሚሰናበተው ስንልም ላነሳንላቸው ጥያቄም ተከታዩን ምላሽ ሰጥተዋል።
አንዳንዴ ጥፋት happen ሲያደርግ እኮ አጥፊና የጥፋቱ ደግሞ ሰለባ የሆነ ሰው ይኖራል። ለምሳሌ harass አረጋት ሲባል አንድን ሴት harass ስለተደረገች እንዴት ትወጣለች? ሴት በመሆኗ ስለሆነ የደረሰባት ሰውየው ማድረጉን ማስረጃ ካለ መምታትም ጸብም ቢሆን መጀመሪያ ወደ ድብድብ ከመኬዱ በፊት ምን አለ ነው። ጸያፍ ቃላቶች፣ አላስፈላጊ ንግግሮች፣ ክብረነክ የሆኑ ንግግሮች ይኖራሉ። ከዛ ደግሞ አልሞት ባይ ተጋዳይ ይኖራል። ደግሞ ልምታ ሲል አልመታም እያለ የሚታገል ይኖራል። So ማን ነው ጥፋቱን የጀመረው ነው? ማን ነው ለአምባጓሮ ለጸቡ ምክንያት የሆነው ነው? ቅጣት ማስተማሪያ ስለሚሆን ታባሪው ትችያለሽ፣ ደግሞ ልትቀጩ ትችያለሽ፣ ከስራ ልታገጁ ትችያለሽ።
ጥፋተኛው ማን ነው የሚለውን ተቋሙ መለየት ካልቻለ ምን አይነት እርምጃ ይወሰዳል ስንል ለሕግ ባለሙያው አቶ አበባው አበበ ላነሳንላቸው ጥያቄም ተቋሙ ማስረጃ አይኖረውም ተብሎ አይታሰብም ወይም አይገመትም ብለዋል።
ጥፋተኛው ማን ነው የሚለውን ተቋሙ አይለይም ተብሎ አይገመትም obviously። ምክንያቱም ማን ነው አስቻይ ሁኔታ የፈጠረው ለጸቡ የሚለው መታየት አለበት። ሁለቱም ከሆኑ ወይ ግልፍ ብሎ ሲናገረው ሮጦ መጥቶ መታው። ከዛ በኋላ የሰነዘረው ሰውዬ ጥርሱ ከመውለቁ በፊት ሰንዝሮ ነበር የሚባል ነገር ከመጣ ጥፋቱ የሁለቱም ይሆናል።
አሁን እንግዲህ ጥፋቶችን identify የሚደረግበት አግባብ ተቋማት የየራሳቸው መለኪያና መለያ ይኖራቸዋል። ለምሳሌ ስራ ሂደት አለ፣ editor አለ፣ ከዛ የዜና ክፍል ኃላፊ ይኖራል። እንደየተዋረዱ so የት ነው ይሄ ጥፋት የተከወነው? ዜና ክፍል የሚሰሩ ሰዎች ጋር ነው ወይ? ሪፖርተሮች ጋር ነው ወይ? ነው መሀል እንትኖቹ መሀል ነው። ሌሎች ሰዎችም አሉ አደለ? የሰሙ ያዩ። So ሲሰድባት ወይ ስትሰድበው ወይ ሲመታው ወይ ሲሰድበው ያየ ካለ አይ እከሌ እንደዚህ ስላረገ እንደዚህ ስላረገ ነው ይባላል። So ምናልባት ሁለቱም ቢጣሉም የአንደኛው role የባሰ ሊሆን ይችል ይሆናል ለጸቡ መባባስ። ስለዚህ ጸቡን ያባባሰው አካል ወይንም ለጸቡ መነሻ የሆነው አካል ተጠያቂ ይሆናል። After all ጥፋት ወይንም ቅጣት ማስተማሪያ ነው፣ ሌላ አይደለም። ሌሎች ባልደረቦች፣ ሌሎች አቅም የሌላቸው ባልደረቦች ላይ፣ ጨዋ ባልደረቦች ላይ፣ ትጉ ሰራተኞች ላይ እንዲህ አይነት ነገር አድርጎ የስራ environment እንዳይረብሹ እንዲህ አይነት ነገር የሚነሳው። ስለዚህ ማን ያጠፋው የሚለውን እንግዲህ በማስረጃ ሚዛን ነው የምትመዝኘው። ማ ምን ሲናገር ነበር? የእውነት ያንን ተናግሯል? እሺ ያ ንግግር ስሜት ቆስቋሽ ነው ወይ አጸፋ ለመመለስ የሚለው መታየት ያለበት ጉዳይ ነው። ግን እንዲህ አይነት ጉዳዮች ኖረው ግልጽ በሆነ ማስረጃ ከመጡ ያለ ማስጠንቀቂያ የሚያስባርሩ ተግባር።
በስራ ገበታ ወይም በስራ ቦታ ላይ የሚፈጠሩ አለመግባባቶችን በተመለከተ ብዙ የፍርድ ቤት ክርክሮች መኖራቸውን የተናገሩት የሕግ ባለሙያው በስራ ቦታ በቢሮ ውስጥ ተግባብቶና ተስማምቶ የማይሰራ ሰው ሀገር ይረከባል፣ ለውጥ ያመጣል ተብሎ አይታሰብም ሲሉም ጠቁመዋል።
አዎ ይባረራሉ። ብዙ ክርክር አለ። ከህግ አግባብ ውጭ ነው የተባረርኩት፣ ያለ ማስጠንቀቂያ ነው የተባረርኩት፣ ድርጊቱ የሚያስባርር አይደለም፣ ድርጊቱን አልፈጸምኩም፣ ሆን ብሎ ስለጠላኝ ነው የሚሉ ክርክሮች ይኖራሉ። Obviously እነዛ ክርክሮች በምን መልኩ ይዳኛሉ? በሚቀርቡ የማስረጃ ሚዛኖች ናቸው የሚዳኙት። ይሄ ሰውዬ ሲባረር የእውነት ያለ ማስጠንቀቂያ ስንብት ነው ወይ? አንዱ ጭብጥ ይሄ ይሆናል። So ያለ ማስጠንቀቂያ ስንብት የሚያስባርሩት ምንድን ናቸው? ተዘርዝረዋል። So ከዛ ውስጥ አንዱን ጸብና አምባጓሮ ፈጥሯል ወይ በጊዜው? So ይሄንን የሚያስረዱልሽ ምስክሮች ነው የምታመጪው። ጸብና አምባጓሮ ከመፍጠሩ በፊት ቀድሞ የተሰጠው ማስጠንቀቂያ ነበረ ወይ እያለን የምንመጣበት አግባብ አለ። በብዙ መልኩ እኔ እንደውም በአብዛኛው የምደግፈው እኔ ነኝ። ጸብና አምባጓሮ የሚፈጥር ሰራተኛ ካለ ሊባረር ይገባዋል። ምክንያቱም ሁሉም ሰራተኛ ክብሩ ተጠብቆለት እውቀቱን፣ ልምዱን፣ ብቃቱን ለሀገር ለማህበረሰብና ለተቋም እንዲያበረክት ነው ደሞዝ የምትከፍዪው። So ማን ሆኖ ነው ሌላኛው ሌላዋን የሚያንጓጥጠው? ሌላኛው ሌላውን የሚያስፈራራው? ምን ስለሆነ? ጉልበት ስላለው፣ ቀድሞ ስላለ፣ የተሻለ አዋቂ ነኝ ስለሚል፣ ለሰውየው ወይንም ለኃላፊው የቀረብኩ ነኝ ስለሚል፣ ምንም ባረግ ምንም አይመጣም ስለሚል ልክ አይደለም። አሰሪና ሰራተኛ ጨዋ በሆነ አግባብ ጤናማ የሆነ ግንኙነት አድርገው ሊቀጥሉ ይገባቸዋል። So ሰራተኛ መሃል እንዲህ አይነት ነገር ካለ መጀመሪያውኑ አካሄዱ ሊስተካከል ይገባዋል ነው። ምክንያቱም ሰራተኞች እየተንጓጠጡ እየተሰደቡ ምናምን deliver አያደርጉ፣ የሚጠበቅባቸውን ኢንዱስትሪያዊ ሰላም ሊያመጡ አይችሉም።
ከሰዎች ጋር አለመግባባቶችና ግጭቶች የሚፈጠር ቢሆንም በተቻለ መጠን በስምምነት መፍታት እንደሚያስፈልግ ብዙዎች የሚስማሙበት ነው። በዛሬው የነገረ ችሎት ጉዳያችን በስራ ቦታዎች ላይ በሚፈጠሩ አለመግባባት ወይም ግጭት ተቋማት ሰራተኛቸውን የማባረር የማሰናበት መብት እንዳላቸውና ግለሰቦችንም መብቴ ተነካ ብለው የመጠየቅ መብት እንደሌላቸው ተመለከትን። የዛሬን አበቃን። ጤና ይስጥልን።